እውነት ነው።
እሺ።
እሱ ሲጀመር ማለት ነው፣ አሁን ሲጀመር እኔ ቲክቶክ ስጠቀም አይወድም። ለምን?
እውነታውን እንዳታውቂ እኮ ነው።
በቃ እውነታውን እንዲያውቅ አይፈልግም። ቲክቶክ እንዲጠቀም አልፈልግም። ደግሞ እኔ እሱ እንዲጠላኝ ቲክቶክ እጠቀማለሁ።
ለምንድን ነው እንዲጠላ? ለምን እልህ ተያያዝሽ ከሱ ጋር? ማለት ከብር ብር አልወሰደብሽም ይሄ ሰውዬ። አብራችሁ በላችሁ፣ አብራችሁ ጠጣችሁ፣ አብራችሁ ተኛችሁ፣ አብራችሁ ነው የተደሰታችሁት። ስተኙ አብራችሁ የሁለታችሁም ነው ደስታው፣ የእሱ ብቻ አይደለም።
እንደዚህ ልባቀለው የፈለግኩት ሀቡ ውሸቱ ብቻ ነው። ከተገናኘን ጀምሮ ይሄ እየማለ የሚነግረኝ ሁሉ አይደለም። Even እንኳን እዚህ ሀገር ከመጣ ስንት ዓመት ሆነክ ስለው 2 ዓመት ገና እየጨረስኩ ነው። ስቃይን አይቼ ነው ብታይ ደላላ ይዞ መጥቶ ጥሎኛል። እሱ ይሄ ዓመት አሁን ሰባተኛ ዓመቱ ነው። አሁን ይሄን ቢነግረኝም ባይነግረኝም ምንም ፋይዳ የለም።
አውቆ አየሽ ለመሰለሽ እንድታዝኝለት እኮ ነው። እኛ ሴቶች አረብ ሀገር ለመጡ ወንዶች በጣም ነው የምናዝነው። ለምን እኛ ቤት ውስጥ የመዳምን ምግብ እየበላን በመዳም AC በመዳም ዋይፋይ ዘና ብለን እየኖርን እነሱ ደግሞ ውጪ ላይ የቀን ስራ ሲሰሩ ፀሐይ ሲደበድባቸው ምናምን በጣም እናዝንላቸዋለን። እና ሴቶች እንድታዝኑላቸው ነው፣ እንድናዝንላቸው ነው። የውሸት አውቀው አዲስ ነኝ ስራ ችግር ምናምን የሚያወራ ወንድ አንጀትሽን ሊበላ ነው። ገብቶሻል? እና እሱ 7 ዓመት ሆኖት ግን 2 ዓመቴ ነው ደላላ እንዲያርጎኝ እንዲያርጎኝ የሚልሽ አንቺ አንጀትሽ እንዲራራለት ነው።
I know፣ አዎ።
አንቺ በጣም smart ነሽ። You know already.
እኮ በቃ እንትኑ ወላሂ የሆነ ነገሩ ይናገራል እኮ። አሁን እኔ ውስጤ ዝም ብሎ በዛ ሰዓት ራሱ እየተጨነቀ ነው ያን ነገር ያደረኩት። ለምን በቃ የሆነ ነገሩ ይናገራል። ሲያለቅስ ብቻ ነው እንጂ ውስጥሽን የሚበላው።
አንቺ ስሜትሽ እየነገረሽ ነበር፣ አላዳምጥም። ልብሽ ነግሮሽ ነበር፣ አልሰማ ብለሽው እንጂ ልብሽ already ነግሮሽ ነበር። ግን አንቺ
ለቅሶ ያሳምንሻል። ደግሞ የሚያለቅሰው ለቅሶ ያሳምንሻል።
የሚያትመኑ ሴቶችዬ ተጠንቀቁ። የሚያለቅስ ወንድ ውሸታም ነው። የሚያለቅስ ወንድ እንትኑን በለቅሶ ለመሸፈን የሚደብቅ ነው። ተንኮሉን የደበቀውን ነገር በውስጡ በለቅሶ ለመሸፈን የሚሞክር ነው። ምንድነው ወንድ ልጅ ቆፍጠን ነው እንጂ ማለት እንዴት ወንድ ልጅ ያለቅሳል? ኧረ ድዛ የሚያለቅስ ወንድ አትውደዱም አትመኑም። እሺ ወንዶች ደግሞ ከወንዶች ጉዳይ አባረውታል። ይሄ አልቃሻ ባልሽን። ታዲያ ወንድ ልጅ እንዴት ያለቅሳል? ማሬ ሴት ናት እንጂ አልቃሻ ወንድ ያለቅሳል እንዴ? ወንድ ልጅ ቢያለቅስም በልቡ ነው።
ይሄ እኮ የሌባ እንባ ደረቅ ነው ምናምን የሚባል ነገር አለ።
አዎ የአዞ እምባ ይባላል ማሬ። የውሸት እንባ ሲሆን የአዞ እምባ ይባላል።
እንደዛ ነገር ነው እንጂ ይሄ የመራራትና የፍቅር እኮ አይደለም።
ትክክል፣ 100%።
አለኝ። ከዛ ነይ ቶሎ እንኳ ስላት እሺ ብላ አትመጣም ምናምን እያለኝ ነበረ። መጥቼ ወስድሻለሁ ምናምን አለኝ። እሺ አለኝና መጥቶ ወሰደኝ። ሲሄድ ሀቡ የምር ያ እንደዛ የሚሰፈሰፍልኝ ነው ሰው በቃ ውስጡ ተረበሸ። በቃ ያ ድሮ ስልኩን ላይኑ የማይወደው እኔ ጋ ሲገናኝ እንትን የሚለው ነገር ስልኩ አይኑ ስልኩ ላይ ሆነ። በቃ ምንም ትኩረት አልሰጠሁትም። በቃ እኔ ያሰብኩት ነገር ስለሆነ ምንም ትኩረት አልሰጠሁትም። እኔ ተውኩት፣ ዝም ጸጥ አልኩኝ። ከዛ ጸጥ አልኩኝና ልጁ እሱ ጋር አገናኘንና ሄደ፣ ጓደኛው ማለት ነው።
እሺ፣ ይሄ ኒካ ካሰራችሁ ሁለተኛ ጊዜ ገዛ ስትገናኙ ነው።
በ2 ወራችን። አዎ፣ ሁለተኛ
ሁለተኛ ጊዜያችሁ በ2 ወራችሁ ለሁለተኛ ጊዜ ስትገናኙ ነው። የመጀመሪያውን ተገናኛችሁ፣ ከዛ በኋላ ኒካ ሳይታሰር ተገናኛችሁ። ከዛ ኒካ ታሰረ። ከዛ አሁን ኒካ ከታሰረ የመጀመሪያው ግንኙነታችሁ ነው የተገናኛችሁ። ጓደኛው ያመጣሽ።
አለ ሶስተኛ ጊዜ።
ሶስተኛ ጊዜ። Okay፣ እሺ፣ ጥሩ። እሺ።
ከዛ ተገናኘን። ሆቴል ምሳ እንብላ ተባብለን ገባን።
ሆቴል አይባልም፣ ሬስቶራንት ነው። ሆቴል ማደሪያ room ያለው ነው። ምግብ ብቻ ያለው ከሆነ የአበሻ ሬስቶራንት ከሆነ ሆቴል አይባልም። ሬስቶራንት ምግብ ቤት በይ።
እሺ። ከዛ ገባና ልንበላ በቃ ምግብ ቀርቦ ራሱ ስልኩ እጁ በቃ አይኑ ቀልቡ ሁሉ ስልኩ ላይ ሆነ። ከዛ ገረመኝ። በቃ ምን ሆነህ ነው? ምንድን ነው? በቃ ወሬ ምናምን ከኔ ጋር ሲያቆም ገረመኝ። ጸጥ አልኩት። በቃ እኔም ስልኬ ላይ ሆነ። ምሳችንም በላን ወጣን። የምትፈልጊው ነገር አለ ሱፐር ማርኬት አለኝ። አይ አልፈልግም አልኩ። ካልፈለግሽ የሆነች የጓደኛ ሚስት ያለችና እሷን ሄደን እንይ አለኝ። እሺ አልኩትና ሄድን። ሻርጃ ነው ገባን። ሄድንና እዛ ቁጭ እንዳል ምሳ ቀረበልን። ሀቡ ስልኩ አሁንም በተደጋጋሚ መደወል ያዘ። Busy ሆነ በቃ ስልኩ። ከዛ ሲደወልበት ስልክ አይነሳም፣ ይዘጋል።
የሚደወለው ስልክ ከአንቺ ጋር ሆኖ የጓደኛው ሚስት ቤት ሻርጃ ዚያራ ሄዳችሁ ስልክ ሲደወል ይዘጋዋል፣ decline ያደርገዋል፣ አያነሳውም።
ይዘጋዋል። ወይ መጨረሻ ላይ silent አደረገውና ድፍን አድርጎ አስቀመጠው። ወደ መሬት እንትን ብሎ ገልብጦ አስቀመጠው ስልኩን። ከዛ አስቀመጠውና ሌላ ወሬ ጀመሩ ከልጁ ጋራ ከጓደኛው ጋር ሲሉ ሲሉ እኔም ከስልኬ ጋር busy ሆንኩኝ ተውኩትና ሀቡ እጁ ሊታጠብ ሽንት ቤት ሲገባ ላጥ አደረኩ ስልኩን ቶሎ ብዬ።
ጎበዝ።
ከዛ ቶሎ ስልኩን አነሳሁና ሳየው በወንድ ስልክ ነው ስሙ የተያዘው።
በወንድ ስም ነው save የተደረገው ቁጥሩ።
አዎ፣ በወንድ ስም ነው ስልኩ save የተደረገው። ግን እኔን ምንም ሊያደርገኝ አልቻለም፣ ያ ሊመልሰኝ አልቻለም።
እኮ ስሜትሽ እኮ ነው። እኛ ሴቶች እኮ ስሜታችን ከነገረን ልባችንን ነው የምናዳምጠው። ሴት ልጅ ታውቃለች፣ ስሜቷ ይነግራታል። ስድስተኛ የስሜት ህዋስ አለን እኛ ሴቶች። እሺ።
አዎ፣ ከዛ በኋላ ልክ ስልኩን እንዳየሁት ምንም አልመለሰኝም፣ የወንድ ነው ብዬ ምንም አልተውኩትም። ቶሎ screenshot አነሳሁትና
ደወለ። እሷ እሺ አለች።
እሺ አለች። አዎ ተማመነች።
ልጅ የላቸውም?
ከዚች አልወለደም።
እሺ።
ከዛ እሺ አለችኝ። ዝማን ምን መረጥኩኝ? አሁንም ስለሱ ለማጣራት በደንብ ለማጣራት ስለፈለግኩኝ ጓደኞቹ ጋር በደንብ አድርጌ peace መሆን ፈለግኩኝ።
ጎበዝ። እሺ።
ከዛ ጸጥ አልኩት። እሱንም ብዙም አላስከፋሁትም። ሳልቀርበው ሳልርቀው ከጓደኞቹ ጋር ከአንድ ጓደኛ አለው በደንብ የሚወደው በጣም የሚቀርበው እሱ ጋር በደንብ አድርጌ peace ሆንኩኝ። በጣም ተዋደድኩ።
ጎበዝ። ተዋደድ መዋደድ ምን አመጣው?
ምስኪን ሆኜ ቀረብኩት። ከዛ ቀረብኩት፣ አወራሁት። እንትን ስለው የእሱን ምስጢር በደንብ አድርጎ አስረዳኝ። አንደኛው ምስጢሩ ሀቡ እየሰማሽኝ ነው?
እየሰማሁሽ ያለሁት።
አንደኛው ኢትዮጵያ ሚስት እንዳለው።
ጭራሽ።
ኢትዮጵያ ሚስት እንዳለው፣ የመጀመሪያይቱ ሚስቱ የሶስት ልጅ አባት እንደሆነ።
ይሄው ያንቺ ጉድ።
የኔው ጉዳው።
ጉድ ጉድ ጉድ! ኢትዮጵያ የሶስት ልጆች አባት ነው። እሺ፣ ከሻርጃዋ አልወለደም። አንቺ የአጅማኗ ነሽ?
لا፣ ዱባይ ነኝ እኔ።
አንቺ የዱባይዋ ነሽ። የሻርጃዋ ይሷ የት ናት?
እዚህ ዱባይ ያለችው አንዷ ሻርጃ ነበረ ኢጃዛ ቤቷ፣ ግን ስራ ቦታዋ ዱባይ ነው።
ያው በኢጃዛ ቤቷ እንያዛት እና እሷ የሻርጃ ናት፣ አንቺ የዱባይ። ገና አምስት ይቀሩታል በየኢምሬቱ። እሺ።
እኔ በ the way እኔ አራተኛ ነኝ እዚህ ሀገር።
ወላሂ በይ።
ወረበል ካባን ወላሂ ላዚም።
ኧረ ይሄ ምን ይሄ የአበሻው ባልታዛር በሉት። እሺ።
ከዛ ያችኛዋ ጦይባ ትባላለች፣ ዱባይ ያለችው ከሁለተኛዋ ሚስት ለጥቀ አጅማን አለች ጦይባ የምትባል።
እሷን እንዴት እንደደረሽባት? ቆይ፣ የሀገር ቤቷን ጓደኛው ነው ሚስጥሩን አሳልፎ የነገረሽ። ተለሳልሰሽ የቀረብሽው ጓደኛው።
እሱ ራሱ ነው እችንም የነገረኝ።
እሱ ራሱ ጓደኛው ደግሞ አጅማንም አንድ እንዳለችው ጠይባ የምትባል ነገረሽ።
አዎ፣ እሷንም እሱ ለራሱ ነገረኝ።
እኮ ማስረጃ አሳየሽ ማለት ፎቶዋን ምናምን አሳየሽ ልጅቷን ሚስቱን?
ስልክ ቁጥሯን ሁሉ ላከልኝ።
ጓደኛው ይጠላዋል እንዴ? ለምን እንደዚህ ሚስጥሩን አወጣበት? አንቺ
መጥላት ሳይሆን ይሄ ጓደኛው ሀቡ ኢትዮጵያ ሚስት አለው፣ እዚህ ሚስት አግብቶ ነበር።
እሺ።
ከዛ ይሄኛው የኔ ባል ኢትዮጵያ ይገባና ባልሽ ዱባይ ሚስት አለው ብሎ አውጥቶባታል ምስጢር።
هذا mask.
Mask every day. How are you?
Hello.
Special.
Special. ሰውዬው
ሪምዬ ችግር
እንትን ብለው ሄዶ ነበር እና ከሱ ተቀድሞ ሄዶ ነበር ኢትዮጵያ። ያረፈው እሱ ጓደኛው ወንድም ቤት አዲስ አበባ ነው። ከዛ እዛ ያርፍና የዚህኛውን የጓደኛውን ምስጢር ዝክዝክ አድርጎ ለወንድሙ ሚስት ያወራታል።
አሃ፣ ሊበቀለው ስለፈለገ ነው ማለት ነው ለአንቺ የነገረሽ ሚስጥሩን ስላወጣ።
አንተ ደግሞ ያችን ምስጢር እንደዛው እንዳወለካት እኔም ያንተን ምስጢር እንዳለ ውልቅ ነው ማድረግልህ ምናምን ብሎታል። ከዛ ልትበቀለው ነው ወይስ ይሄ ነገር እንዴት ነው ምናምን ብዬ እንትን ስለው እችኛዋም ዙምራ የምትባለው ሁለተኛ ሚስቱ እዚህ ሻርጃ ያለችዋ እሷም ራሷ አዎ እውነት ነው ግን እኔ አምኜበት አውቄ ነው የገባሁበት አለች።
ዙምራ ታውቃለች።
ዙምራ ታውቃለች።
ጦይባ ናት ማታውቀው፣ አጅማኗ። ዙምራ ሻርጃ ናት፣ ጦይባ አጅማን ነች።
አዎ፣ ጦይባና እኔ ነን የማናውቀው ይሄን ጉድ። ከዛ በኋላ ነው የተዋወቁ ያሳወኳቸው።
አንቺ እሰይ፣ አንቺ እንደ ቢቢሲ አነፍንፈሽ አጣርተሽ ለሁሉም ሚስቶቹ አሳወቅሽለት ጉዳቸውን።
አዎ።
እስኪ ለጠይባ እንዴት እንደነገርሻት ንገሪን።